ሀገር ጉድ ያስባለው የዱባዩ የቴዲ ኮንሰርትና ተቃውሞ የቲናስ ምን ሰርታ ነው? 17,000 ተመልካቾችን በሚያስተናግደው የሙዚቃና ሌሎች የመዝናኛ ዘርፎች ማቅረቢያ በሆነው በዱባዩ ኮካኮላ አሬና ስቴዲየም ድምፃዊ ቴዲ አፍሮ ሰኔ 23 2016 ዓ.ም ዝግጅቱን ያቀርባል። እስካሁንም ድረስ ዝግጅቱን እያቀረበ ይገኛል። ሆኖም ግን የማይነጻጸሩ ግለሰቦችን ማነጻጸር የሚወዱ ግለሰቦች አሁንም ጩኸታቸውን እያቀረቡ ይገኛሉ። ነገሩ ልክን አለማወቅ ይመስላል። የትኛውም አርቲስት የራሱ መለያና ቀለም አለው። አንዱ አርቲስት ከአንዱ አርቲስት ሊበልጥም ሊያንስም አይችልም። ማወዳደርን የሚወዱ ግለሰቦች ግን በተለያየ ቋንቋ የሚዘፍኑ ዘፋኞችን እያወዳደሩ ችግር እየፈጠሩ ይገኛል። እነዚህ ማወዳደር የሚወዱ ግለሰቦች በሁለት የተለያየ ቋንቋ የሚዘፍኑ ዘፋኞችን በምን መስፈርት አወዳድረው ነው ደረጃ የሚሰጡት? ለዚህ ምላሽ የላቸውም። ነገር ግን የሰፈር ዘፋኝን ከሀገር አቀፍ ዘፋኝ ጋር ማወዳደር በምንም መስፈርት ፍትሃዊ ሊሆን አይችልም። የሰፈር ወይም የአንድ አካባቢ ዘፋኝን ከሀገር አቀፍ ዘፋኝ ጋር በማወዳደር ለራሳቸው ደስታ የሚፈጥሩ ግለሰቦች አሁንም አቧራ እያስነሱ ይገኛሉ። ከሰሞኑ የቲናስ የተባለ ቲክቶከር በቴዲ አፍሮ ኮንሰርት ላይ በመገኘት ስትዝናና የሚያሳይ ቪዲዮ ታጋራለች። የቲናስ የኛ ዘፋኝ በሞተበት ዕለት ትዝናናለች በማለት ተቃውሞ እያቀረቡባት ይገኛል። የሚያስቀው ነገር እነሱ በሰፈራቸው በራሳቸው ቋንቋ ኮንሰርት እያዘጋጁ ሲጨፍሩ ማደራቸው ነው። እነሱ ሲዝናኑ ጽድቅ፣ ሌላው ሲዝናና ኩነኔ የሚሆንበት ምክንያት ምን እንደሆነ አላውቅም ሲል አንድ ታዛቢ በጉዳዩ ዙሪያ አስተያየት ሰጥቷል። እነዚህ ማወዳደር የሚባልን ነገር የማያውቁና ማንን ከማን ጋር እንደሚያወዳድሩ የማያውቁ ግለሰቦች የሴራ ትንታኔ ውስጥ በመግባት የኛ ዘፋኝ በሞተበት ዕለት ኮንሰርት ተዘጋጀ በማለት ቅሬታቸውን እያቀረቡ ነው። ነገሩ መቼ ነው መጥፎ ከማሰብ የምንድነው? መቼ ነው ሰው የማያስበውን እያሰብን በሌላ ሰው ላይ ክፉ የምናስበው እያስባለ ይገኛል። ሌላው በድምፃዊ ቴዎድሮስ ካሳሁን ላይ ቅሬታ ያቀረቡት ግለሰቦች የኛ ክልል ጦርነት ውስጥ ገብቶ እሱ ኮንሰርት ያዘጋጃል የሚል ነው። ድምፃዊ ቴዎድሮስ ካሳሁን እስካሁን ድረስ ሰላምን እየሰበከ የቀጠለ ግለሰብ ነው። ይህ ሰላምና ፍቅር ሰባኪ የሆነን ድምፃዊ ከሰፈር ወይም ከክልል ሁኔታ ጋር በማያያዝ ማጣጣል አግባብነት እንደሌለው የድምፃዊ ቴዲ አፍሮ ስራዎች ምስክር ሆነው ራሳቸው ይናገራሉ። በተለያየ አቅጣጫ በድምፃዊ ቴዎድሮስ ካሳሁን ላይ ተቃውሞ ያቅርቡ እንጂ ውሾች ይጮሃሉ፣ ግመሎች ይሄዳሉ እንደሚባለው ቴዲ አፍሮ አሁንም ስራውን እየሰራ ነው። በዱባይ ታሪክ መስራቱንም ቀጥሏል። ለቴዲ አፍሮ ኮንሰርት በዝግጅቱ ላይ 5431 ቲኬቶች ተዘጋጅተዋል። ከዚህም ውስጥ የመጨረሻ ደረጃ ላይ የሚገኘው 3679 ወንበር ተሽጦ ተጠናቋል። እንዲሁም በሌላ ደረጃ ላይ ካለው 651 በአጠቃላይ እስካሁን 1320 ወንበር ተሽጦ ተጠናቋል። ቴዲ አፍሮ አሜሪካን ሀገር ስራዎቹን በርከት ባሉ ከተሞች ላይ ካቀረበ ከዓመት በኋላ የመጀመሪያ ኮንሰርቱ ነው። ይህንንም ኮንሰርት ከኢትዮጵያ ወደ ዱባይ ለ3 ቀናት የሆቴል ቆይታን ጨምሮ 49,999 ዳኔክስ Tour and Travel ከሙዚቃ ደጋሹ ጂ ፓወር ጋር በመተባበር አዘጋጅቶታል። የመግቢያ ዋጋ $149፣ $122፣ 95 እና $68 ናቸው። ዝቅተኛው ባለ 54 ዶላሩ ተሽጦ ተጠናቋል። እስካሁንም ድረስ ደማቅ የሚባል ቆይታውን ቀጥሎበታል። ቴዲ አፍሮ በ5 ዓመታት ውስጥ ከተቃውሞ ዘፈን እስከ ዱባይ በዘር በሃይማኖት በማሰብ አንሰናል፣ ይብቃ የኛ ዘመን ታሪክ ይወቅሰናል፣ እንቁም ተያይዘን በአንድነት በኢትዮጵያዊነት በማለት ድምፃዊ ቴዎድሮስ ዘረኝነት እንዲቆምና በኢትዮጵያዊነት እንድንቆም ጥሪ አቅርቧል። ለሀገር ቤዛ ሆነው አርበኞቹ ያቆዩሽ የሀገር ጀግኖቹ እናት ኢትዮጵያ እያለ የሚያቀነቅነው ቴዲ አፍሮ የአድዋ ባለውለታዎችን እነ ዳግማዊ አጼ ምኒልክንና እነ እቴጌ ጣይቱን እንዲሁም ጀግና አርበኞችን አወድሷል። ዓላማ ነው አንድ ያደረገን እኛን፣ ቤታችን ናት አትንኳት ኢትዮጵያን፣ የአንድነት ኃይል ጨለማን ድል ነስቶ እናያለን አዲስ ፀሐይ ወጥቶ፣ በዝምታ ብንመስልም የተኛን ብንመስልም የተኛን፣ ማን ሊያቆመን እኛን ማን ሊያቆመን እኛን፣ ከሷ በፊት ይፈሳል ደማችን ይፈሳል ደማችን፣ ቀልድ አናውቅም እኛ በሀገራችን በእናት ሀገራችን እያለ ድምፃዊ ቴዎድሮስ ካሳሁን ጨለማውን ወደ ብርሃን እንደሚቀየር ተስፋ እንዳለው በሙዚቃው ገልጿል።
ቴዲ አፍሮ ኢትዮጵያውያን ዝም ቢሉም የተነሱ ሰዓት የሚያስቆማቸው ኃይል እንደሌለም አሳስቧል። ኢትዮጵያ ማለት ቤታችን ናት፣ አትንኳት ሲልም አስጠንቅቋል። ድምፃዊ ቴዎድሮስ ካሳሁን ስለ ኢትዮጵያ ሰንደቅ ዓላማም አጭር መልእክት አስተላልፏል። በመልእክቱም ይህን ብሏል። እቺ ሰንደቅ ዓላማ የክብር ምልክት፣ ስፋትና ምላት ርቀት አላት። በዓላማ አንድ ሆና ሶስት ናት በመልክ። ድምፃዊ ቴዎድሮስ ካሳሁን ቤዛ የተሰኘው ህብረ ዝማሬ ነጠላ ሙዚቃ ለህዝብ ከማድረሱ በፊት ስለ አድዋና ስለ ወቅታዊ ሁኔታዎች ያስተላለፈው መልእክትም የብዙዎችን ቀልብ ስቧል። እንደሚታወቀው ድምፃዊ ቴዲ አፍሮ የአድዋን የድል በዓል ምክንያት በማድረግ ከአንድ ቀን በፊት መግለጫ አውጥቷል። የአድዋን ድል በዓል ምክንያት በማድረግ መግለጫ ያወጣው ቴዲ አፍሮ ከወትሮ በተለየ መልኩ መግለጫውን አውጥቷል። በመግለጫው ላይ ቴዎድሮስ ካሳሁን ሻማ በማብራት ሀዘን ውስጥ እንዳለ አሳውቋል። የአድዋ ድል በዓልን ስናከብር በማንነታቸው ምክንያት የሚገደሉትን ንጹሐንን ዜጎች ማሰብ ይገባናል ብለዋል። ድምፃዊ ቴዲ አፍሮ ላለፉት 5 ዓመታት ኢትዮጵያውያን በማንነታቸው ምክንያት እየተገደሉ ነው ሲል ገልጿል። የቴዲ አፍሮ መግለጫዎች ብዙዎችን እያከራከረ ይገኛል። ግማሹ በአድናቆት መልክ ሲመለከተው፣ የንጹሐን ዜጎች እልቂት የማያሳስባቸው የሰው ሞትን ከምንም የማይቆጥሩ ግለሰቦች ደግሞ ድምፃዊ ቴዲ አፍሮን በመኮነን ላይ ይገኛሉ። እነዚህ የንጹሐን ዜጎች ሞት የማያሳስባቸው ግለሰቦች ቴዲ አፍሮን መርጦ አልቃሽ ሲሉ ዘልፈዋል። እነዚህ የህዝብ እልቂት የንጹሐን ዜጎች ሞት የማያሳስባቸው ግለሰቦች በግልጽ መቃወማቸው ብዙዎችን ያስገረመ ሆኗል። ሰው እንዴት በንጹሐን ሞት ይሳለቃል እያስባለ ነው። የድምፃዊ ቴዲ አፍሮ መግለጫም በአሁኑ ሰዓት የብዙዎችን ትኩረት የሳበ ሆኗል። ድምፃዊ ቴዎድሮስ ካሳሁን በመልእክቱ የዘንድሮውን 128ኛውን የአድዋ በዓል ስናከብር ሀገራችን ኢትዮጵያ ካለፉት 5 ዓመታት ወዲህ በገጠማት ፖለቲካዊ ቀውስ ሳቢያ በተለያዩ የሀገራችን ክፍሎች እስካሁኗ ሰዓት ድረስ ያለማቋረጥ አለጥፋታቸው በማንነታቸው ብቻ ተለይተው በአሰቃቂ ሁኔታ በግፍ ሕይወታቸውን እንደ ቅጠል እየረገፈ ያሉ ንጹሐን ኢትዮጵያውያን ወገኖቻችንን በሙሉ በህሊና ጸሎት እያሰብን ሊሆን ይገባል ሲል መልእክቱን አስተላልፏል። ድምፃዊ ቴዎድሮስ ካሳሁን ላለፉት 5 ዓመታት ሰዎች በማንነታቸው እየተገደሉ ነው ሲል በግልጽ በመግለጫው ላይ አሳውቋል። ድምፃዊ ቴዲ አፍሮ በዚህ መግለጫው ላይ ከታሪክ ተጠያቂነት ልናመልጥ አንችልም ሲል ተናግሯል። የሚካሄደውን አሳዛኝ እልቂትን በዝምታ ማለፍ ተገቢ እንዳልሆነም በሞራል ሊያስጠይቅም እንደሚችል ተናግሯል። ድምፃዊ ቴዎድሮስ በመልእክቱ ይህንን ብሏል። ከሰው ልጅ የሞራል ሕግ ያፈነገጠ እጅግ ዘግናኝና ኢሰብአዊ ተግባር ሲፈጸም አለማውገዝና ከዳር ሆኖ በዝምታ ማየት እንደ አንድ ሀገር ተወላጅ ዜጋ ነገ ማናችንንም ከታሪክ ተወቃሽነትና ተጠያቂነት እንደማያድነን ከግንዛቤ ውስጥ ልናስገባ ግድ ይለናል። የድምፃዊ ቴዎድሮስ ካሳሁንን መልእክት ብዙዎች ወደውታል። ይሁን እንጂ የንጹሐንን ደም መፍሰስ፣ የድሃውን ገበሬ መከራ መልበስ የማያሳዝናቸው ግለሰቦች የቴዲ አፍሮን መልእክት በማጣጣል ላይ ትኩረት አድርገዋል። የቴዲ አፍሮ መልእክትን ከተመለከቱ በኋላ በርካቶች አስተያየታቸውን ሰጥተውታል። አስተያየታቸውን ከሰጡት መካከል ጋዜጠኛ ኤልያስ መሰረት ይገኝበታል። የቴዎድሮስ ካሳሁንን መልእክት ተከትሎ ጋዜጠኛው እንዲህ በማለት ሐሳቡን አጋርቷል። ኢትዮጵያ ውስጥ ከመጣው ጋር ተለጣፊ፣ ጥቅም ብቻ አሳዳጅና ሕዝብ ሲጋደል ጥቁር ገመድ ግንባሩ ላይ አስሮ ግፋ በለው የሚል አርቲስት አለ። ኢትዮጵያ ውስጥ ምስጉን፣ አመለሸጋ፣ ለሀገር ሀሳቢና ባለተሰጥኦ አርቲስት አለ። ኢትዮጵያ ውስጥ ቴዲ አፍሮም አለ። ቴዲ የራሱ ምድብ ወይም ሊግ ያለው የህዝብ ልጅ ነው። ሌላኛው ጋዜጠኛ ጌታቸው ሽፈራውን በበኩሉ ከየትኛውም የፖለቲካ ፓርቲ የውጭ መንግስታት መግለጫ የተሻለ እውነታን ያዘለ መግለጫ ነው ሲል የቴዲ አፍሮን መልእክት አድንቆታል። ድምፃዊ ቴዎድሮስ ካሳሁን ዝም ማለት ከተጠያቂነት አያድንም ሲልም ገልጿል። ጠቅላዩና ቴዲ አፍሮ፣ የቴዲ አፍሮ ትዕግስትና ቁጣ። ድምፃዊ ቴዎድሮስ ካሳሁን ጠቅላይ ሚኒስትር አብይ አህመድን ከደገፉ ታዋቂ ግለሰቦች መካከል አንዱ ነው። ያኔ ድምፃዊ ቴዎድሮስ ካሳሁን ጠቅላይ ሚኒስትር አብይ አህመድን ለመደገፍ ያነሳሳው ዋነኛ ምክንያት ጠቅላዩ ኢትዮጵያዊነትን በማጉላታቸው እንደሆነ ተናግሯል። ቴዲ አፍሮ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያዊነትን እያደመቁ ያሉ መሪ በመሆናቸው ሊደገፉ ይገባቸዋል ብሎ ነበር። ያኔ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ድምፃዊ ቴዎድሮስ ካሳሁን ይህን ብሎ ነበር። ለተከበራችሁ ኢትዮጵያውያን ወገኖቼ፣ በቅድሚያ የከበረ ሰላምታዬን እያቀረብኩ ላለፉት 27 ዓመታት ኢትዮጵያዊነትን በማፈንና ብሔራዊ ስሜትን በማደብዘዝ አገራችንን ለአደጋ ከዳረገው ስርዓት ለመላቀቅ በምትኩ አንድነትን፣ መተባበርንና ፍትህን በማስፈን ከምንም በላይ ደግሞ ኢትዮጵያዊነትን ለማዳን በተለያየ አቅጣጫ ብዙ እንቅስቃሴዎች በሚካሄድበት በአሁኑ ወቅት በዚህ የታሪክ አጋጣሚ ኢትዮጵያዊነትና ይቅር መባባልን ይዘው ብቅ ላሉት ጠቅላይ ሚኒስትር ዶክተር አብይ አህመድና ባልደረቦቻቸው አጭር በሚባል የስልጣን ቆይታቸው ጠቅላይ ሚኒስትር ዶክተር አብይ አህመድና ባልደረቦቻቸው አጭር በሚባል የስልጣን ቆይታቸው ለወሰዷቸው በጎ እርምጃዎችና ላሳዩን ኢትዮጵያዊ አለኝታነት አጋርነትን ማሳየትና ከጎናቸው መቆም ጊዜው የሚጠይቀው አስፈላጊ ተግባር መሆኑን ሲገልጽ፣ በሚደረጉ የድጋፍ እንቅስቃሴዎች ላይ በስራ አጋጣሚ በቦታው ባልገኝም በመንፈስ አብሬያችሁ መሆኔን ሳረጋግጥ በታላቅ ኢትዮጵያዊ ስሜት ነው። ድል ለኢትዮጵያዊነት፣ ፍቅር ያሸንፋል በማለት ቴዎድሮስ ካሳሁን ለጠቅላይ ሚኒስትር አብይ አህመድ ድጋፍ እንዳለው ገልጾ ነበር። ይሁን እንጂ ከ4 ዓመት ትዕግስት በኋላ ድምፃዊ ቴዎድሮስ ካሳሁን መንግስትን በመተቸት ከህዝብ ጎን እንደቆመ አቋሙን አሳወቀ። በተለይ እያመመው መጣ በተሰኘው ሙዚቃው ቂምን ሻረውና ወይ ፍቅርን አንግሰው፣ ሁለት ሆኖ አያውቅም አንድ ነው አንድ ሰው በሚል ግጥም እንደ እስስት ጸባዩን የሚለዋውጠውን አካል ከፍቅርና ከጥላቻ አንዱን መምረጥ እንዳለበት ምክር ሰጥቷል። ግርም ያለ ጊዜ ሆነ ሰዓቱ፣ በዳንኪራው ደምቆ በምቱ፣ ለደቂቃም አይቆይ በስልቱ፣ ቦግልም እያለ መብራቱ። ይህ ከላይ የሰማችሁት የቴዲ አፍሮ ግጥም ከአንድ ዓመት በፊት ለህዝብ ባደረሰው እያመመው መጣ በተሰኘው ነጠላ ሙዚቃ ላይ የሚገኝ ነው። ግጥሙ የያዘው መልእክትም የመንግስት ስራ ብልጭልጭ ነገር እንደሚበዛውና ድምፃዊ ቴዎድሮስ ካሳሁን በዚህ እያመመው መጣ ሙዚቃው ላይ ዶፍ ቢዘንብ እሳት፣ ሀገሬን ላልረሳት፣ ቃል አለኝ ኖሬ ሞቼም ልክሳት በማለት ከዓመታት በፊት አቀንቅኗል። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ በሚል አዝማች የብልጽግና ወይም የመንግስትን ግብዣ እንደማይቀበል በማጣጣል ገልጿል። ዘር ያወረው ድንበር ማላውን የረሳ፣ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ በሚል ስንኝ ከሚነጠፈው ሳር ስር የጅምላ መቃብር መኖሩን ድምፃዊ ቴዲ አፍሮ መስክሯል። ተናገር አፌ ደፍረህ ሳትናወጥ ከቶ፣ ዝም አይሆንም ዕዳ ተራራ ሞት መጥቶ በማለት አፋቸውን ለጉመው በዝምታ የሚያልፉ ሰዎችን ተችቶ ነበር። ዛሬም የአድዋ በዓልን ምክንያት በማድረግ ባስተላለፈው መልእክቱ ዝምታ ከተጠያቂነት ሊያድን አይችልም ሲል ተናግሯል። ድምፃዊ ቴዎድሮስ ካሳሁን ለሕዝብ ሙዚቃውን ካደረሰ በኋላ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት በዘፈን ጋጋታ የሚፈርስ መንግስት የለም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህንን ይበሉ እንጂ በግልጽ ማንን እንደሆነ ለመተቸት ያሰቡት ለማወቅ አልተቻለም። በተመሳሳይ ሁኔታም ድምፃዊ ቴዎድሮስ ካሳሁን በግልጽ ከባለስልጣናት ማንን በግልጽ እንደተቸ አላሳወቀም። ድምፃዊ ቴዎድሮስ ካሳሁን በእያመመው መጣ ዘፈኑ ላይ ትንሽ ጋብ እንዳለ ትንሽ ጋብ እንዳለ የጭብጨባው ጩኸት፣ እረጭ ሲል ውሸት ይናገራል እውነት በማለት ቀልማዳ ወይም ዋሾ ሰው አንድ ቀን እውነታው እንደሚገለጥበትም ተናግሯል።
Get my fill, fill, fill. You're like a pill, pill, pill to get my fill,